ሰዓት ነው። እንግዲህ ሁለቱ ጋር ያለው ልዩነት ምንድን ነው ካላችሁኝ፣ በዚህ በኩል ጠዋት 5 ሰዓት ነው። ይሄም ማለት እንግዲህ በዚህ ጋር 5 ሰዓት ነው። 5 ሰዓት ማለት በዚህ ሀገር አቆጣጠር ስናደርገው እንግዲህ በዚህ ጋር 11 AM ላይ ነው፣ ማለዳ ማለት ነው። በዚህኛው ደግሞ 12 ነው፣ አንድ ሰዓት ይቀድማል። ይሄኛው ተራራ ወንዙን ብቻ ስትሻገሩ አንድ ሰዓት ይቀድማል። ስማርትፎናችሁንም ስታዩ፣ ሰዓታችሁን ስታዩ በዛ በኩልና በዚህ በኩል ልክ ወንዙን ወደዚህ ስታቋርጡና ወደዛ ስታቋርጡ ስማርትፎኖች ራሳቸው automatically ሰዓቱን ይቀያይሩታል። ምክንያቱም የአንድ international የ time zone ን ከአንዱ አቋርጣችሁ ወደ አንዱ ስለምትገቡ ማለት ነው። ስለዚህ በዚህ ተራራና በዚህ ተራራ መካከል የአንድ ሰዓት ልዩነት አለ ማለት ነው። ተመልከቱት። ይሄ 5 ሰዓት፣ ረፋድ 5 ሰዓት ወይም 11 AM በሀገሩ አቆጣጠር፣ ይሄ ደግሞ ምሳ ሰዓት 6 ሰዓት ማለት ነው ከቀኑ ወይም ደግሞ 12 PM ነው። በመሀላቸው እነዚህ ሁለቱ ተራሮች ብቻ እዚህ አጠገብ ያሉት ይኸውና። Boat ኡን አሁን ወደኋላ ብነዳው ሰዓቴ ይቀየራል automatically እዛች ጋር ስሆን ማለት ነው። እዚችም ጋር ስሆን ደግሞ ትንሽ ገፋ አድርጌው እዚችም ጋር ስሆን ደግሞ ሰዓቱን ራሱ ይቀይረዋል ማለት ነው። ታዲያ እንደዚህ ከሆነ ይሄ የ international time zone እንዴት መጣ፣ ማን አሰመረው የሚለው ራሱ በጣም መነጋገሪያና በጣም አስገራሚ የሆነ የራሱ ጅማሬ አለው። እንግዲህ እንደምታውቁት በተለይ የዘመናዊ ስልጣኔዎች መምጣት ከጀመሩ በኋላ የቀናት ልዩነት የሚባለው እስከ ቅርብ ጊዜ ለሰዎች ልጆች የታወቀ አልነበረም። ማለትም እንዳልኳችሁ አሁን ጉዞ የምታደርጉ ሰዎች ምን ያክል struggle እንደምታደርጉ ይገባኛል። እኔ ጉዞ ስለማደርግ ይገባኛል። ከአንዱ ሀገር ወደ አንዱ ሀገር ስትገቡ ድብልቅልቅ፣ አንዱ ጋር ነግቶ አንዱ ጋር መሽቶ ምናምን የእንቅልፍ ሰዓታችሁ በቃ በጣም እንትን ይላል። እና እንግዲህ የዓለም የ time zone የምንለው የሀሳብ መስመር ነው። የሀሳብ መስመር ነው። In fact የሚታይ አይደለም፣ ግን ስራችን ላይ፣ ኑሯችን ላይ፣ አኗኗራችን ላይ everything ከቀን ተቀን ህይወታችን ጋር በቀጥታ የሚገናኝ ነገር ነው time zone። እንግዲህ ይሄ ነገር እንዴት ተጀመረ ካልን በጣም አስገራሚ መነሻ አለው። ይኸውም እስከ ቅርብ ጊዜ ማለትም እንግዲህ እስከ 18ኛው መቶ ክፍለ ዘመን አጋማሽ ድረስ የሰው ልጆች የፀሐይ ልዩነት፣ የብርሃን ልዩነት ምናምን የሚባለውን አያውቁም ነበር። ማለትም ብዙ በሳይንስ የመጠቁ ሰዎች በየጊዜው ተነስተው የተለያዩ ነገሮችን ቢጽፉም ነገር ግን ይሄ የሰዓት ልዩነት በሀገራት መካከል እንዳለ ብዙ ሰዎች አያውቁም። ከዚያ በኋላ ምንድን ነው ያደረጉት? ይሄ የ time difference ን የምንለካበት አንድ ነገር ያስፈልገናል ወደሚል ድምዳሜ መጡ። ይሄ የመጣበት ነገር ግን መነሻው ለምሳሌ የባቡር ጉዞ አንዱ ነበረ። የባቡር ጉዞ ሲባል ለምሳሌ አንዱ ከአንደኛው የአውሮፓ ጫፍ ተነስቶ ወደ ሌላኛው የአውሮፓ ጫፍ የሚሄዱ ባቡሮች ነበሩ፣ ወደ ጎን ማለት ነው። ስለዚህ እነዚህ ባቡሮች ከአንዱ ተነስተው ወደ አንዱ ጎን ሲሄዱ የ time difference ኡ በጣም ያስገርማቸዋል። ማለት እንዴት ደረስን? በቃ የባቡር ሹፌሮቹ በጣም ይገርማቸዋል። ማለት እንደምታውቁት እንግዲህ ከዚህ ተነስቶ ባቡር ማለትም ከፈረንሳይ አቅጣጫ ተነስቶ ወደዛ ሲሄዱ ለምሳሌ 5 ሰዓት ይነሱና እዛ 6 ሰዓት ይደርሳሉ። ግን በመሀል ላይ 2 ሰዓት ሙሉ ነው የተጓዙ። 2 ሰዓት ከተጓዙ መድረስ ያለባቸው 5 ሰዓት ተነስቶ 7 ሰዓት ነበር። ነገር ግን 6 ሰዓት ይደርሳሉ። እንዴ፣ መንገድ ላይ ያጠፋ ነው 2 ሰዓት፣ እንዴት እዛ ስንደርስ አንድ ሰዓት ሆነ? ይሄ ሰዓት አጀማመር ከመጣ በኋላ ነው። ሰዓቶች መምጣት ከጀመሩ በኋላ፣ ጊዜን መለካት ከጀመረ የሰው ልጅ በኋላ በኒውዮርክ፣ በፓሪስ፣ በተለያዩ የዓለም አቀፍ ትልልቅ ጎዳናዎች ላይ ትልልቅ clock tower ኦች ተዘጋጅተው ሰዓቶች